አልጋብዝሽም አላዝናናሽ የሚል የድሃ ወንድ ወሬ ነው። አረ አትለኝም። ሀብት እኮ በልፋት ነው የሚመጣው፣ ተዘርፎ አይደለም። So ዝም ብዬ አልሰጣትም። ይሄ ግልጽ መሆን አለበት። አርግላት፣ እኛም አይመለከተንም። ጥሩ ሴት ካልሆነች እና የምንፈልጋት አይነት ሴት ካልሆነች ከበደ ስለሚያደርግላት ጓጉቼ ከእሱ ጋር ፉክክር ልገባ ነው እንዴ? ያርግላት። I don't care። በባለፈው የሴትን አውርተናል። አሁን ደግሞ ወንድ ልጅ ሲተውሽ የሚያሳየው ባህሪ፣ ከዛም ሲዘል ደግሞ ሲተውሽ የሚያደርጉ ባህሪያቶችን ነው የምናወራው። ወንድ በእርግጥ simple ነው፣ ምንም ጥያቄ የለውም። ወንዶች simple ነን፣ ያን ያህል complicated አይደለንም። እውነታው ብዙም ያስታውቅብናል። በመጀመሪያ በሁለተኛው ቀን already ይታያል ፊታችን ላይ፣ action ኣችን ላይ። So ብዙ ውስብስብ አይደለንም ወንዶች። ብዙ ጊዜ relationship ላይ፣ ስለ ትዳር ሳይሆን relationship ላይ ብዙ ጊዜ ወንዱ ፍቅር ግንኙነቱ እንዲደብረው ወይም መውጣት እንዲፈልግ ከሚያደርጉ reason ኦች ብዙ ተብለዋል። እኔም ብዙ ብያለሁ፣ ግን ለየት ያሉትን ልንገራቸው። ብዙ ጊዜ የሚያጋጥመኝ ወጣቶች ላይ የመጀመሪያው ዝም ብለሽ የወንድ ስም የምትጠቅሺ ከሆነ interest እንዲያጣ ያደርጋል። ወንድ ልጅ የምሬን ነው። ብዙ ሰዎች ነው የሰማሁት። በቃ ዝም ብሎ best friend ጓደኛዬ ምናምን ሌላ ወንድ የምታደንቂ ከሆነ በሰበብ አስባቡ ወንድ ልጅ አይፈልግም። ይሄን ምንም ጥያቄ የለውም። አሁን ብዙዎቹ ተብለዋል። ገብቷቸዋል አይደለም? Respect ምናምን ስለተባለ ያልተባሉትን መንካት ስለፈለግኩ ነው። So ይሄ አንዳንድ ሴቶች አውቃችሁት ሊሆን ይችላል፣ ሳታውቁት ሊሆን ይችላል፣ ችግር ኖሮባችሁ ሊሆን ይችላል አይደለ? ግን በቃ ዝም ብሎ የሰው ወንድ የምታደንቁ፣ የሌላ ሰው ወንድ እንደዚህ አድርጎ እንትና እንደዚህ ሆኖ ከዛ best friend ጓደኛዬ በጣም እንዴት አይነት ልጅ መሰለ ጥሩ ነው። ብዙ አይመቸንም። እውነታው genuinely ነው የማይመቸን። እኔም አይመቸኝም። ሁሉም ሰው ይሄ ጥሩ ሰው ወንድ ሰው መጥፎ ሰው ወንድ ስለሆነ አይደለም። በቃ አይመቸንም። ሌላ ወንድ ፊታችን ስታደንቂ ደስ አይለን። ልክ እናንተ ሌላ ሴት ባደንቅ ደስ እንደማይላችሁ ማለት ነው። ምንም ጥያቄ የለውም። So እውነት ለመናገር በተለይ ይሄ የደከመው ወንድ አለ። የደከመው ማለት ይሄ game ምናምን ጨዋታ ምናምን serious ነገር የሚፈልግ ወንድ እንደዚህ አይነት ነገር ላይ ከሆንሽ ይሰለችዋል። በቃ 2 ቀን 3 ቀን ያውቅሻል፣ ይግባባሻል። ገና እዛ game ላይ ገና አለ አይደለም የ group ጀማ ውስጥ ምናምን አይነት mood ሲሆን አይደለ አይ በቃ ቢቀርኝስ ብሎ attraction ኑ ሊቀንስ ይችላል። አንደኛው ይሄ ነው። ሁለተኛው ደግሞ በቃ mood ሽ ገንዘብ ብቻ ከሆነም ይተዋል። እንዳልኩት ነው ተብለዋል ብዙዎች። እሺ እነዚህ ለየት ያሉት ናቸው። ገንዘብ ብቻ ከሆንሽ በቃ ገና ምንም ሳታውቂው ስለ bridal shower ኡ ስንት እንደምታወጡ ስለምታስቢ ከሆነ የምሬን ነው። ይሄ አሁን ይኸውልህ እኔ ማልስማማው አንድ ነገር ልንገርህ። Social media ላይ ወጥቶ እንትን ይሄ ገንዘብ ምናምን ማለት የድሃ ወሬ ነው። ኧረ እባክህ ስለ ብር አታውቅም ማለት ነው። ማንም ሀብታም ወንድ ቢሆን ያለ አግባብ ማጥፋት አይፈልግም። ለሴት አልጋብዝሽም አላዝናናሽ የሚል የድሃ ወንድ ወሬ ነው። ኧረ አትለኝም። ሀብት እኮ በልፋት ነው የሚመጣው፣ ተዘርፎ አይደለም። So ዝም ብዬ አልሰጣትም። ይሄ ግልጽ መሆን አለበት። ምክንያታዊ ነኝ፣ በፕላን በእቅድ አይደለም የምትሆነኝ ከሆነ ነው spend ማድረግ እንጂ ዝም ብሎ ሲጀመር እንደዛ የሚያደርግም ከሆነ ለቁም ነገር አይደለም የፈለገሽ። እሱም በገንዘብ ከሆነ ሊገዛሽ ደግሞ ያሰበው or የሆነ ነገር እያደረግልሽ ከሆነ ግልጽ ማወቅ አለብሽ። ገብቶሻል? አይ አንዳንድ ቪዲዮዎች ስለሰማው ነው ሌላ ሰው ያደርግላት ያርግላት፣ እኔ ምን አገባኝ እ በቃ ሰርቶ የሚሆን ምን ያርግላት፣ እኛም አይመለከተንም። ጥሩ ሴት ካልሆነች እና የምንፈልጋት አይነት ሴት ካልሆነች ከበደ ስለሚያደርግላት ጓጉቼ ከእሱ ጋር ፉክክር ልገባ ነው እንዴ? ያርግላት። I don't care። የምሬ ነው። ይህንን ነገር ተጠይቄ ረስቼው ነው በዚሁ አጋጣሚ እየመለስኩ ያለሁት። እና ገንዘብ ብቻ የሆነች ሴት አለች። በቃ ሁሉም አላልኩም። ወንድ ልጅ በተለይ ትክክለኛ ቁም ነገር ፈልጎ የመጣን ወንድ ታሰለቻለች። ገንዘብ ቢኖረውም ነው የምልህ፣ የገንዘብ ችግር ባይኖርብህም በቃ ዝም ብሎ ገንዘብ ገንዘብ ከሆነ አንተን እንዳልወደደች ራሱ ይገባሃል። ገብቶሃል? ወሬዋ በቃ ግን ስለ vacation ነው ምናምን ምንም ይሄ አላለም። ይሄ የኔ ሴትን ባህሪ nurture ማድረጉን አብሮ መሆኑን ይሆናላ supportness ኡን ትታ በቃ እንትን የምንገዛው መች ነው፣ እንትን ምንድን ነው የምናደርገው፣ እንትን የት ነው የምንሄደው፣ በቃ እንዴ እንትን ከፍለውን ብር ስጠኝ እንዲህ እንዴ ይሄ transactional business ይሆናል ዝም ብሎ ማለት ነው። So ቁም ነገረኛ ወንድ ሊሸሽ ይችላል። አይ በቃ ለእኔን አይደለም የምትፈልገው ገንዘቡ፣ ስለዚህ በቃ more እኔ የምትፈልግ ምክንያቱም ወንድ ልጅ እንደነገርኳችሁ ነው። በነገራችን ላይ የሚወድ ከሆነ እኮ ገንዘቡ ችግር የለበትም፣ ግን መቅደም ያለበት ያ ነው ነው እያለን ያለ ነው። So ይሄ ነው ሁለተኛው። ሶስተኛው ደግሞ boundary የሌላትንም ሴት ወንድ ልጅ attraction እየቀነሰ ይሄዳል። Even if ለሱም ቢሆን፣ ይህን ከዚህ በፊትም ተናግሬያለሁ። ለሱ ራሱ ቢሆን የምትፈቅድለት ሁሉን ነገር በአንዴ በቃ የዛሬ ያገኛ ቀን አብረው አድራ ከዛ ምናምን በቃ እንደፈለገ ቤቷ የምትወስደው ቤቱ የምትሄድ ምናምን በአንድ ቀን ሁሉም ነገር የሚሆን ከሆነ ይሁን attraction ኑ ይቀንሳል። Even እነዛ ነገሮች ያው ስሜታዊ ስለሚያደርጉት ሊያረጋቸው ይችላል። ግን ለቁም ነገር ሲያስብ ግን እኔ ቆይ እንደዚህ ሆኜ እውነት always ወንዶች የሚበልጠን ሰው እንዳለ እናስባለን ተባብለናል አይደል? So እኔ እንዲህ ሆኜ እንዲህ ከአንዳንድ ሁሉም ነገር እሺ ካለች ነገ ከኔ የሚበልጥ ሰው ቢመጣስ በቃ ገብቷል። V8 ይዘህ ከሆነ private jet ያለው ሰው ሲመጣ ልትድጥህ ነው ብለህ ታስባለህ። አሁን እኮ እሷ ላትድጥህም ትችል ይሆናል። እሱ ውስጥ አለ ጉዳያችን። ግን የቁም ነገረኛ የሆነ serious ሲሆን game የደከመው ሲሆን ይለፈኝ ይላል አይደል? ምክንያቱም በቃ ሴት ልጅ respect ቷ ወይም ለራሷ ያላት self respect እኛንም ፕሮጀክት ስለሚያደርገን እዛ ውስጥ እኔ በቃ አሪፍ ስለሆንኩ ነው እሷ ህይወት ውስጥ የገባሁት እንድንል ማድረግ መቻል አለባት እንጂ ዝም ብሎ በቃ እድል ስላገኘሁ ነው የመጣሁት አይነት ነገር ከፈጠርክ በቃ እንደምትነጠቅ ታውቀዋለህ።
ከዛ ውጭ ደግሞ የማይቀረው disrespect ምናምን ከሆነ፣ ማለት ክብር ከሌላት ለቤተሰቦቿ፣ ለጓደኞቿ ምናምን ክብር ከሌላት ያያል ጤናማ ሰው፣ ገብቷል። ነገ ለእኔ ምን እላለሁ፣ እኔም ብሆን ማንም አይደል እየተግባቧት ምናምን አይደል attraction የሚቀንሱ ነገሮች ነው የምልህ relationship ውስጥ ሆነ በቃ አላ ለሰዎች የምትንቅ ከሆነ፣ respect ማታረግ ከሆነ፣ ለሰዎች disrespect በቃ አለ ለቤተሰቦቿ respect ከሌላት፣ value ከሌላት የሆነ attraction ይቀንሳል ወንዶች። So እነዚህ basic ነገር ናቸው። ግን አሁን ደግሞ ምንድነው የምናወራው ደግሞ like ከቀነሰ በኋላ attraction ኑ የሚያሳያቸው ባህሪያቶችን ደግሞ discuss እናደርግ አይሻልም? የሴቶችን አውርተናል። ያው በእርግጥ የወንድ ብዙ አይደለም፣ እንዲህ ውስብስብም አይደለም፣ ብዙ አይደለም። ግን የመጀመሪያው ሁሉም ወሬሽ ጭቅጭቅ ይሆንበታል። የመጀመሪያው በቃ ይሄ ነው number one rule number one። ድሮ ምንም የማይመስለው ባህሪሽ አሁን annoying ይሆንበታል። በቃ አባባላይ ገብቶ ገና ስደውል ውይ እያለ ማንሳት ይጀምራል። የምሬን ነው። መጀመሪያ በሚወዳት ሰዓትና attraction በነበረበት ሰዓት ይችላታል። ስትሞላቀቅ፣ ስታለቅስ፣ ከፋኝ ስትል፣ ቀን ሙሉ ብርድ ልብስ ለብሳ ደበረኝ ብላ ስትውል አይዞሽ ይላል፣ ቸኮሌት ያመጣ። አሁን ግን እንደዚህ ማለት ይጀምራል። ገብቷል አይደል? በቃ እሺ ቻው ነው የሚለው። ገብቷል። በቃ ያን እንትኑን አይፈልገውም። የት ነህ ስትለው ጭቅጭቅ አድርጎ ነው የሚተረጎመው። ምክንያቱም attraction የለውም፣ ያስጨንቀናል። በቃ ልክ እኛ ወንዶች የሆነ ነገር ሳንፈልግ እንዲቆም ነው የምንፈልገው። ቀጥ በቃ እዛው ሲያስጠላን or ሲደብረን ሰው ሴቷ ደግሞ ለምን እንዴት ምናምን እያለች የምትደውል ከሆነ ሰላም ልትለው እኮ ነው የደወለች። ድሮ እኮ በጣም ደስ ብሎት የሚያነሳው ስልክ አሁን በቃ ምንድነው ቅድም ደወልሽ አንዴ ምንድነው አስሬ የምትደውይ ልስራበት ይመጣል። You see, በቃ ስራ ላይ ነኝ በቃ እንትን ይላል። እያንዳንዱ ወሬ ጭቅጭቅ ይሆናል፣ ይከብደዋል። በቃ ምክንያቱም ፈልጎ ሳይሆን ወይም እሷን ለመጉዳት ሳይሆን በቃ ጭራሽ ምክንያቱም ከዚህ በፊትም ተናግሬያለሁ፣ ወንዶች በጣም smart ነን investing ላይ። Investing ማለት energy ያችንን፣ time ኣችንን፣ ገንዘባችንን invest የምናደርግበትን ቦታ እናውቃለን። የተሸወደን የሚመስላቸው ሰዎች አሉ ብዙ። Even አንዳንድ በቃ ጥሩ ባህሪ የለውም ብለህ የምታስብ ወንድ ራሱ ምክንያት አለው ገንዘቡን ሲያወጣ። ዝም ብሎ ሞኝ ሆኖ አይደለም። ከአንቺ የሚፈልገው in return ስላለ ነው። እሱንም ስለሚያሳካ ነው። ምናልባት የሚያወጣው ገንዘብ የሚያገኘው ነገር more ስለሚበልጥበት ነው። ለምሳሌ ለ sexual ነገር ብዙ የሚከፍል አለ፣ ብዙ መኪና የሚገዛ ምናምን ይኖራል። ያ ሰውዬ ተሸውዶ አይደለም። እውነቱን ስነግርህ በጣም ብዙ ብር አለው፣ ለእሱ ምንም አይደለም። የሚፈልገውን ነገር ለማግኘት ያን ብር ያወጣል አይደለ? ብዙ ሰዎች አታላው ምናምን፣ ግን ማን የተታለለው really ብለህ ስታስብ እንግዲህ እሱን ወደ like analyze ማድረግ ይፈልጋል አይደል? ማን እንደተጎዳ really እዛ ውስጥም አልገባም። So in general ግን interest ከሌለው ወንድ ልጅ ሁሉ ነገርሽ ጭቅጭቅ ነው የሚሆንበት። እናገኝ ስትይው ጭቅጭቅ ነው፣ ስልክ ስትደውይ ጭቅጭቅ ነው አይደል? ለምን አመሸ ብትይው ጭቅጭቅ ነው አይደል? ከማን ጋ ነበርክ ጭቅጭቅ ነው ይሆንበታል። በቃ ማንም ጥሩም ወንድ ቢሆን ይሰለቸዋል እውነት ለመናገር። ግን ያው በተቻለ አቅም ያው ደግሞ አልፈልግም ብሎ መናገር ስለሚቻል በሚለው ግን ዞሮ ዞሮ ምልክቶቹን እያወራን ነው፣ symptom ኦቹን ጭቅጭቅ ይሆናል ሁሉም ነገር፣ በቃ ለመነጋገር ፈቃደኛ አይደለም። ሁለተኛው ደግሞ ስለ future ማውራት ያቆማል። ቀጥ ነው የሚያደርገው interest ሲያጣ። መጀመሪያ ሰዓት ተጋብተን እንዲህ አድርገን አይደለም ስለ ቢዝነሱ፣ ስለ ስራው or አይደለም ስለሚያስባቸው፣ ስለ ገንዘቡ፣ ስለ ገቢዎቹ፣ ቀጣይ ስለሚሰራው ስራ በጣም ያወራል አይደል? መጀመሪያ ሲወድሽ ምናምን relationship ውስጥ ሆናችሁ ያወራል future በቃ። ምክንያቱም ሴት ልጅ normally በሚሰጣት hope ፍቅር እንደሚይዛት ስለሚታወቅ አይደለም በቃ እንዲህ እንኖራለን፣ እንጋባለን፣ ትዳር ይዘን ይህን ቢዝነስ ከፍተን ያንን ይላል። The minute interest ሲያጣ ግን ምንም አይልም ስለ future። በቃ ማውራት ስታወሪ ራሱ skip ነው የሚያደርገው። ምክንያቱም ለምን እያሰበ ነው ጭንቅላት። Predictable ነን ወንዶች፣ ብዙ ውስብስብ አይደለንም። ልክ ያን ነገር ካወራ ወደዛ real እንደሚሄድ ስለሚያስብ ገብቷል። እዛ ጋር ማቆም ይፈልጋል። ስለዚህ በቃ future ማውራት አይፈልግም። በቃ ቁርጥ ቁርጥ ነው የሚያደርገው። እዛው እዛው አይነት ወሬ ነው የሚያወራው እንጂ ሄዶ በቃ ስለ ትዳር ምናምን ስታወሪው እሺ እና ምን ይላል engage ሆኖ አያወራም ማለት ነው። በውስጡ ያለው interest ወይም ጥርጣሬ ውስጥ ገብቷል። እቺ ልጅ የምር ታዛልቀኛለች፣ እፈልጋታለሁ አልፈልጋትም የሚል ጥርጣሬ ውስጥ ገብቷል ማለት ነው። ግልጽ ነው፣ ምንም ውስብስብም አይደለም። ስለዚህ እንዳልኩት future plan ኑ share ማድረግ ያቆማል። ሶስተኛ ደግሞ effort ያቆማል። ዜሮ በቃ ድሮ እንገናኝ የሚለው አይደል የሚደውለው ጠዋት ማታ busy ያልነበረው አይደለም ብዙ አንቺ እንድትወጁ በ conscious ሀሳቡ ወይም በንቃተ ህሊናው እንዲህ ላርግላት፣ እንዲህ በሆን፣ እንዲህ ብጋብዛት፣ ዛሬ ራት ብንበላ፣ ይሄን ብገዛላት you see በቃ እንድትወጁ የሚያደርጋቸውን ጥረቶች በፍጹም በፍጹም ያቆማል። በቃ literally ይቀንሳል፣ or ወደ ዜሮ ይሄዳል። ይሉንታ ይዞት ነው የሚደውል አይነት አደዋወል አለ አይደለም ሰው ሲወድህ የሚደውለውና ይሉንታ ይዞ ደውላ አታውቅም። ይሉንታ ይዞ እኔ አውቃለሁ። እውነት ምን አስዋሸኝ። በቃ አልፈለግክም፣ ግን ያ ሰው በቃ ላለመንካት ስትል or ላለማስቀየም ስትል በመጥፎ እንዳታዩት ይሄንን በቃ ተረተኛል ፊት ለፊት ያለ ነገር ነው። ስለዚህ attention ይቀንሳል፣ effort ያቆማል። በቃ effort ጥረት። ምክንያቱም ወንድ ልጅ በባህሪው ፈላጊ ነው አይደል? ጥረት አድራጊ ነው ለሚፈልገው ነገር ሄዶ በዛ ውስጥም ደግሞ ደስታ አለ እኛ ውስጥ አይደል? የሆነ ታግለን ፈልገን ጥረን የሆነ ነገር ስናገኝ ለምናገኘው ነገር respect አለን። የምሬን ነው። ሰው ለፍቶ ምናምን የሆነ ነገር ሲያደርግ አይተዋል እንትን አይልም እኮ። አሁን ልጅ ሆነ በሚሰጥ ብር ጆርዳን ትገዛለህ፣ ምንም አይመስልም ቆጥረህ ስትከፍል። አሁን በራስህ ደሞዝ እስኪ ግዛ። It takes time አይደል? ወይም ብዙ 10 20 እጥፍ ሊኖር ይገባል ያ ገንዘብ እንድታረገው። ለምን የልፋት ነገር ሲሆን value ታረጋለህ። Normally ሰዎች በተፈጥሮ ሴትንም ልጅ በቃ የምንወዳት ከሆነ በቃ መልፋታችን ብዙ አይደብረንም። መደወላችን፣ ለእሷ እናገኛት ማለታችን እንዲህ እንሆን በቃ አይደለም። ምሳ እንደ bro እንደተባለው ልጅ ደሞዝን ሁሉ ጨርሰህ ምሳ ልትጋብዝ ትችላለህ። አይ ከዛ "Thank you, bro" ብላ post አደረገችው። Yeah, so like ጥረት ያደርጋል ነው ያቅሙን፣ ተሳካለትም አልተሳካለትም። Interest ሲያጣ ግን relationship ውስጥ notice ማድረግ ያቆማል፣ attention ያቆማል ማለት ነው። አንቺ ያልሽው አላልሽው ልክ እንደ ባለፈው የሴቷ ላይ እንዳልኩት ያልሽውን ነገር አይሰማም፣ ትዝ አይለውም እውነታው። Most of time, by the way, ብንወድም ትዝ አይለንም። እኛ ግን ብዙ ነገሮች ችግር አለብን። አሁን ልደት ምናምን ብዙ እኮ ትዝ አይለንም፣ በግድ የምናደርጋቸው ነገሮች ናቸው። So እንደዛም ብንሆን ግን still ደግሞ careless መሆን ትጀምራለህ። Effort አታረግም። ሳትደውል ብተኛ ጉዳይ አይደለም። You see, እንደውም እንደ ግልግል ልትቆጥሮ ትችላለህ። Interest እያጣ ከሆነ አለመደወሏ እንደ ግልግል ልትቆጥሮ ትችላለህ። ብዙ ማዋራት አትፈልግም። ወሬዎች በተቻለ መጠን አጭር እንዲሆኑ ነው የምትፈልገው። አጭር በቃ ወዲያው እንዲያልቁ ገብቶሃል። ሰላምሽ እንዴት ነሽ አለች፣ በቃ ደህና ወይ እሺ አለቀ። የለህማ የምታወራው። Effort ከውስጥ ነው የሚመጣው። መጀመሪያ ፍላጎት ይቀድማል አይደል? ወንድ ልጅ ላይ መጀመሪያ ፍላጎት ይቀድማል። ከዛ ነው ፍላጎቱ ነው effort ማለት ጥረት ማለት ነው። ጥረቱን የሚያመጣብህ ፍላጎቱ ቀጥ ሲል ምግብ አጣ ያ እንትን ማለት ነው። ጥረቱ የሚመገበው ነገር አጣ እንደማለት ነው። ፍላጎቱ ነው ጥረት የሚያደርገው አላሉ። ስለዚህ ከየት አምጥቶ ይበለው? ስልክ ከየት አምጥቶ ወሬ ይምጣለት? You see, በቃ ምን በቃ ወሬ አይመጣለትም፣ ይጠፋበታል፣ ይቸገራል። ስለዚህ በቃ effort ሲያቆም obviously interest እንደ ምንም ውስብስብ አታርጊ። በእርግጥ አንዳንዴ ምን አይነት case ኦች ይኖራሉ? በስራ ምክንያት stress ሊመጣ ይችላል። በጤና ምክንያት፣ በ family case ለአንቺ ብዙ ጊዜ ለሴቶች share የማናረጋቸው issue ዎች ሊገጥሙ ይችላሉ። በዛ attention ሊቀንስ ይችላል። Always እያልኩ አይደለም፣ ግን ምንም ሳይሆን normal ህይወት ላይ እየኖራችሁ እንደዚያ ነገር ከመጣ ሁለት ነገር ነው ሊሆን የሚችለው። አንደኛ በቃ interest አጥቷል እንጂ፣ ሁለተኛ ደግሞ የሆነ interest ኡን የሚወስደው ነገር መጥቷል አዲስ፣ ምንም ጥያቄ የለው። ምክንያቱም የሰው ልጅ ለሁለት ሰዎች እኩል attention ሊሰጥ አይችልም፣ ይደክማል። ገብቶሃል? እዚህ ጋር ስትለፈልፍ ውለህ እንደገና ደግሞ ለዛችኛው እንደዚህ ማውራት አትችልም፣ ይደክመሃል። የምሬ ነው። በቃ በጣም extra expert ካልሆንክ በስተቀር እንደዚህ አይነት ነገር ላይ ለሁለት ሰው እዚህ ጋር የኔ ፍቅር ብለህ እዚህ ጋር እንደዚህ አትችልም። ገብቶሃል? ሁለት attention የሚወስድ በቃ ለአንዱ ነው በደንብ መስጠት የምትችለው attention። ስለዚህ so attention መቀነስም ወይም ደግሞ effort ጥረት ማድረግ እንደ ድሮ gift ይዞ መግባት ሊሆን ይችላል። ማስታወስ አይደለም ላገኝሽ ማለት date night ማሰብ ምናምን ይደክመዋል፣ ስራ ይሆንበታል። ለምን የለም ያ ከውስጥ ያለው desire ኡ ፍላጎቱ የለም። So ይህም reason ሊሆን ይችላል። አራተኛ ደግሞ ድብቅ መሆን ይጀምራል። በቃ ስልኩን፣ social media ውን፣ ምክንያቱም በቃ like attention ኑ ሌላ ቦታ ሄዷል። እንደ ድሮ open አይደለም። በቃ ደበቅ ማለት ይጀምራል። Privacy እንዲኖረው መፈለግ ይጀምራል። ለምን አሁን ከህይወቱ ሊያስወጣሽ አይደለም። ሰው attraction ከቀነሰ እኮ ሰው ከህይወቱ እያስወጣህ ነው የሚሄደው። So መደበቅ ይጀምራል። ብዙ ነገሮችን የራሱ መሆን ይጀምራል። ከራሱ ጋር መሆን አይደለ? So እንደ ድሮ መብቴ ነው ምናምን ስትይ ነገሮች ወደ ግጭት ሊሄዱ ይችላሉ። Interest የለውማ። So interest ልክ ሲያጣ መብትሽንም እየነጠቀሽ ይሄዳል በራሱ መንገድ። You see, so ድብቅ መሆን ይጀምራል። በቃ ስለ ስራው ብዙ አያወራም፣ ስለ ምናምን እንደዚህ አያወራም። አሁን ይህን ስል በእናታችሁ smart ሁኑ። Like ከድሮም እንደዚህ የነበረ boyfriend ሽን እያልኩ አይደለም። መጀመሪያውንም ሲጀምር ሀ ብሎ ሲጀምርም ባህሪው ደበቅ ያለ ከሆነ ያደገበት environment እሱ ነው እንጂ ስለማይወድሽ ምናምን ላይሆን ይችላል። እያልኩ ያለሁት የነበሩንን ባህሪዎች ስንቀይራቸው ነው። All of a sudden መቀየር ስንጀምር ነው። በጣም open የነበረ፣ ቅርብ የነበረ ለአንቺ ምናምን መደባበቅ ሲጀምር፣ ይሄ በሴትም ግልጽ እኮ ነው። በጣም ሰላም የነበረ ስልኳን ማትደብቅ ሴትዮ ስልኳ ላይ በጣም ግብግብ ስትል አለ እብድ ካልሆንክ በስተቀር sign የሆነ ነገር እንዳለ አይደል? ለምንድነው የምትደብቀው? ምንም የሚያስደብቅ ነገር የለም አለ። ያን ሰው trust የምታደርገው ከሆነ አለቀ። ስለዚህ ድብቅ መሆን ይጀምራል። ይህም ሌላው ባህሪ ነው የወንድ ልጅ። በቃ ድብቅ ይሆናል። ስለሚያገኘው ገቢ ድብቅ ይሆናል። አይነግርህም እንደ ድሮ አይደለም። ድሮ እንደዚህ ያገኘው እኮ my God ያለ 100,000 ያገኘው ዛሬ 20,000 ያገኘው ምናምን ብሎ excited ሆኖ ሊነግራት ይችላል። ሁሉም አይደለም። እንደዛ የሚያረግ ከነበረ አሁን ይተዋል። You see, ምክንያቱም control እንድታደርገው አይፈልግም። Interest የለውም anymore። You see, so ያን ነገር ያቆማል። አምስተኛ ደግሞ ግጭቶችን በሰላም ለመፍታት ፍላጎት አይኖረውም። በቃ ስትጣሉ 3 ቀን ሊዘጋሽ ይችላል። ለምን? በቃ peace ነው፣ እሱ በዛው እንዲቀር ነው የሚፈልገው። ትንሽ ግጭቶች ከነ ሁላችንም experience አድርገነዋል። ከማንፈልገው ሰው ጋር አንድም በጣም የምትፈልጋት ከሆነ የሆነችን ሴት ስትጣሉ አትዘጋውም ሁሉ ስልኩ፣ በቃ ችግሩን ለመፍታት የማትጥረው ጥረት የለም። ዛሬ እንኳን እምቢ ካለችው okay ልረጋጋ ብለህ በንጋቱ አይደል? ከዛ በንጋቱ አታርፍም ያ ችግር እስኪፈታ ድረስ፣ ምክንያቱም ማጣት አትፈልግም ያን ሰው። The minute interest ሲቀንስ ግን ግጭቱ በዛው ቢቀርብ mood ህ ስለሆነ solve ለማድረግ አትሄድም። እንደ ድሮ አይደለም interest። ይሄ አሁንም ይሄን ስነግራችሁ ግን ሀ ብሎ ሲጀምር ባህሪው እንደዛ ከሆነ፣ ገና ካወቅሹ ቀን ጀምሮ አይደለም ስትጋጩ ስልኩን ማጥፋት የሚወድ ከሆነ እሱ ሌላ አይነት case ነው። እኔ እያልኩ ያለሁት ድሮ በጣም ተንገብግቦ እናውራበት እንፍታው እንጂ ይህን ችግር ምናምን አይደል የሚልሽ የነበረው አሁን all of a sudden መጥቶ በቃ ስትጋጩ ፍቃደኛ አይደለም discuss ለማድረግ፣ በቃ አለ እንደፈለግሽ በቃ እንደፈለግሽ አድርጊ ብሎ ዘግቶ ሌላ ህይወት ውስጥ ራሱ ህይወት ውስጥ የሚመለስ ማለት ነው። ያ ማለት በቃ ምንም interest ኡ ቀንሷል ወይም በመላመድ ምንም አትመስዪውም ማለት ነው። ምንም ጥያቄ የለውም።
ምክንያቱም ሰው በቃ ይሄ አሁን ይኸውላችሁ ወንድ ሴት ብቻ ስለሆነ ሳይሆን in general ሰው የሆነ ነገር ከፈለገ ጥረት ያደርጋል። የሆነ ነገር መፈለግ ሲያቆም ነው ጥረቱን የሚያቆመው ወይም ደግሞ ያን ነገር ለመፍታት አይደለም። So በትንሽ ነገር ተጋጭተህ ሳምንት ልትዘጋጋ ትችላለህ። አንድ ቤት ውስጥ እየኖርክ or ጓደኛ ሆነ or ፍቅረኛ ለምን ስትል የሚረብሽ ስሜት የለም ማለት ነው። በቃ ትረሳዋለህ አይደል? እንደውም አንዳንዴ ግጭት ሰላም የሚሆንበት ጊዜ አለ። ይህን ሰው ካልፈለግከው ግጭት ምን ይሆናል? ሰላም፣ በቃ ውይ ተገላገልኩኝ በዚሁ በቀረልኝ ትላለህ። እንኳን አይደለም ይቅርታ ልጠይቀው እንዴ ወይስ ይችን ሴት ላናግራት እንዴ ወይስ እንደዚህ አስቀየምኳት እንዴ የሚለው ነገር ወፍ ትርጉም አይሰጥም። እናንተ የምታስበው always በዛው ብትቀር እና እንዳልኩት እንግዲህ ወንዶቹ ስብስብ አይደለንም። ያው የሚታይ ነው እነዚህ ነገሮች። አሁን ሴት ልጅ በነገራችን ላይ attention በጣም ነው የምታስተውለው። የ energy difference ን፣ የ energy ልዩነቶችን በደንብ ነው የምታስተውለው። የምሰጣት attention ትንሽ ሲቀንስ ታውቃለች በደንብ። ለዛ ነው በዚህ ጭቅጭቅ የሚመጣው። ወንድ አያውቅም። እንደነገርኳችሁ 2 ወር 3 ወር ጥላው ሄዳ እንኳን አያውቅም። እያንዳንዱን ነገር calculate አናረግም ማለት አሁን ሚስቴ ላይ ወይ ፍቅረኛ ላይ የነበረውን የፊት እንትን ማኩረፍ፣ መደሰት፣ እንዲህ ትላንት እንዲህ ነበረች ዛሬ እንዲህ ነች፣ እንዲህ ጸጉሯ እንደዚህ ነው፣ አለባበሷ እንደዚህ ነው ምናምን አይደል አናስተውለው። በጣም ጎልቶ ካልወጣ ወይ ደግሞ ሰው እንዴ ምንድን ነው ምን ሆናችሁ ነው እስኪለን ድረስ ላናስተውል ይችላል። ሴት ልጅ ግን ትላንት የነበረችው energy ዛሬ difference ሷን አይደለም ስትገባ ሰላም ያልክበት ያወጣትን ቃል ልታስተውል ትችላለች። Deep ድረስ ጎበዞች ናቸው attention በመስጠት እንደዚህ አይነት ነገር ላይ። ስለዚህ ወዲያው አንደኛ እኛ ብዙ complicated አይደለንም፣ መደበቅ አንችልም። ሁለተኛ ደግሞ እነሱ ጎበዞች ናቸው በምን ቶሎ በማወቅ you see እንደኛ አሩም ሰው ልክ attention ሲቀይስ፣ ልክ attention ወደ ሌላ ቦታ ሊሄድ፣ ልክ ፍላጎት ሲወጣ ወዲያው depression ውስጥ መግባት ትጀምራለች። እሷ ጠልቶኛል ምን አድርጌ ነው ምናምን ይገባታል። በነገራችን ላይ አብዛኞቹ ሴቶች interest ስታጣ ወዲያውኑ የሚገባቸው፣ ምክንያቱም የዛኑ ቀን ማታ ልታቅ ትችላለህ። አንተ ዛሬ ጠዋት interest አጥተህ ከሰዓት አንተም ታሳያታለህ፣ እሷም analyze ታደርጋለች። ወንዱ ግን በቃ ደክሟት ነው ደህና እደሪ ሊልሽ ይችላል። You see the way we see things ማለት ነው። እኛ እነሱ ላይ ቶሎ አናስተውልም። ዊ ደብሯት ነው፣ ዊ ዛሬ ሰላም ሰጠችኝ፣ ዊ ዛሬ ፈታ ብላለች ደስ ስትል ልትል ትችላለህ። አንተ በቃ ብዙ ስላልተጨቃጨቀች ገብቷል። እነሱ ግን ለምንድን እንደዚህ ሄደው ለምንድን በግራ ትከሻው ሰላም ያለኝ ፊቷን አኮሳተረች ማለት ነው አንልም ነው መሰለኝ። I'm just kidding። እዛ extent የሚደርስ ሰው ይኖራል፣ ግን ያው ሁሉም አይደለም። ልል የፈለኩት ባጭሩ ሴቶች ጎበዞች ናቸው ነገሮችን observe በማድረግ በማየት ውስጥና ትናንትና ዛሬ የነበረው ልዩነት በማስተዋል። ለዛም እኮ ነው ቶሎ የሚረበሹት፣ ቶሎ የሚደሰቱት። ትንሽ ነገር ቶሎ ያስደስታቸው፣ ትንሽ ነገር ቶሎ ይረብሻቸዋል። ምክንያቱም በጣም calculate የሚያደርጉት። እኛ እንደዛ አይደለንም። እኛ በቃ ልብስ ቀይረሽ ሁሉ ላናስተውል እንችላለን። የሚያስተውል ወንድ ይኖራል። አዲስ ልብስ ገዝታ እንኳን አታውቀውም። ገብቶሃል? እንዲህ ከዛ እንዴት እንደዚህ ያው ጸጉሬ ምን color ነው wild ስታደርገው ማለት ነው። በዛ እውነት ለመናገር ብዙ አይደለንም። እኔም በጣም አስተውላለሁ ብዬ ነው የማስበው። እኔ ራሱ አሁን personally ብዙ ነገሮችን አስተውላለሁ ምል አይነት ሰው ነኝ። ግን ብዙ ነገር አናስተውልም። አዲስ የሻይ ሲኒ ስለተገዛ አንተ አሁን ትዝ አይልም እንዴ ሲኒውን አታደንቅም እንዴ ትባላል። Anyways, hopefully የወንድን ባህሪ የተናገርኩ ይመስለኛል። እንግዲህ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። Thank you.